አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ወገኖቼ? ሰላም ናችሁ? አልሐምዱሊላህ ረብል ዓለሚን። ኢንሻአላህ ዛሬ በዚህ ቪዲዮ ብቅ አልኩት እንግዲህ እንደ ሌላ ጊዜ ክሬም ምናምን ነገር ሳይሆን በመጀመሪያ ደረጃ በሳውዲ አረቢያ ላይ የሳውዲ አረቢያ መንግስት የምህረት አዋጅ አድርጎ እቃማቸው የተበላሸባቸው ወይም እቃማቸው ሊታደስ የደረሰ ወይም ደግሞ እቃማቸውን ደርሶ ደግሞ ማሳደስ ያቃታቸው ብዙ ብር ከመከፈሉ ጋራ ማለት ነው። እንግዲህ የምህረት አዋጅ አውጥቷል። ይሄ በጣም እሰየው የሚያሰኝ ነው፣ የረፈደበት ቢሆንም ማለት ነው። በዚህ ያው ብዙ ሰዎች ብዙ መከራን አይተዋል። ብዙ ልጆች ከትምህርት ቤት ተፈናቅለዋል። ምንም ሳያስቡ ደግሞ ምንም ፕሮግራም ሳይኖራቸው ወደ ሀገር እናትና ልጆች ወደ ሀገር፣ አባት እዚህ፣ በአጠቃላይ ቤተሰብ መለያየት ብቻ ሳይሆን ብዙ ነገሮች ተፈጥረዋል። አሁን ግን አላህ ጊዜው ደርሶ ወይም ያው ማንኛውም ነገር ጊዜውን ይጠብቃል። አሁን ያሉ ሰዎችም ያለፈው እንዳለፈው ሆኖ ያሉ ሰዎች ደግሞ የሚጠቀሙበት ብዙ ሰዎች እንደመሆኑ መጠን እሰየው ያሰኛል። ግን ከዚህ ሁሉ ነገር በፊት ያው እነሱም ይሄንን የኮሮና በሽታ ምክንያት በማድረግ ነው ይሄንን የምህረት አዋጅ ያወጡት። እንግዲህ አላህ ደግሞ ለእኛ ምህረት ያደርግልን ነው። እንግዲህ በሰው አቅም በሰው ደረጃ ያው ለልጅ ለሚስት ባሏ ላይ እቃማ ተለጣፊ ከሆነች እያንዳንዱ በነፍስ ወከፍነት በወር ታስቦ የሚከፈል የነበረውን ሰው እንደመሆናቸው መጠን ቢሆን እነሱ የጫኑትም ነገር ቢሆን እነሱም ደግሞ ይሄንን በሽታ ምክንያት በማድረግ አንስተዋል ማለት ነው። ሱብሃነላህ። አላህ ደግሞ በረሕመቱ ከነሱ የበለጠ አዛኝ የሆነው ለነሱ እነሱንም የፈጠረ እኛንም የፈጠረ ለእነሱም ደግሞ ርዝቁን ይህን እንደዚህ የሰጣቸው የሆነው ከሁሉም ይበልጠው ጌታ ደግሞ ከዚህ የበለጠ መስጠት ይችላል። የመጣውን በላ አላህ እንዲያነሳልን፣ ወንጀላችን አላህ እንዲምረን ሁላችንም እንግዲህ ተውበት አድርገን ወደ አላህ መመለስ አለብን። ሐቂቃ እስትግፋር ማድረግ አለብን። ተውበት ማድረግ አለብን። ዱዓ ማድረግ አለብን። ይህ ማለት ደግሞ ያው በሀገራችን እንደምንለው ምንድን ነው መጸጸት አለብን። ጸሎት ማድረግ አለብን። ሁላችንም ሁሉም ሰው በሀገራችን ኢትዮጵያ ውስጥ በፈለገውም ነገር ይመን ሃይማኖት የሌለው ሰው የለም። ሁሉም በሃይማኖቱ ወደ ፈጣሪው መመለስ ወደ ጌታውን መጠየቅ ግድ ይለናል ማለት ነው። በዚህ ጊዜ መድኃኒቱ ይሄ ነው ማለት ነው። ምክንያቱም መድኃኒት ምናምን የሚባል ይሄ ዓለምን እየተቆጣጠረ ዓለምን ያዳረሰ እንደ አውሎ ንፋስ ነው፣ እንደ ሰደድ እሳት ነው እየተዛመተ ያለው ማለት ነው። ይህ የፈጣሪ ቁጣ ነው። ለፈጣሪ ቁጣ ደግሞ መድኃኒት ምናምን ከማለት በፊት በእርግጥ አላህ ማንኛውንም በሽታ ሲያመጣ መድኃኒትም ወይም ሲፈጥር በሽታውን እንትን ሲል መድኃኒትም አብሮ ፈጥሮለታል። መድኃኒት የሌለው ነገር የለም። እኛ ግን ባለን እውቀት ሳንደርስበትና ሳናገኘው ልንዘገይ እንችላለን። ያ ከዚህ ለዚህ ደግሞ ያም ከመሆኑ አንጻር ለዚህ በሽታ ደግሞ የሚያስፈልገው በቅድሚያ ሁሉም ወደ ፈጣሪው መመለስ ነው። ተጸጽቶ ተውበት አድርጎ ወደ ፈጣሪው መመለስን ያስፈልገዋል ማለት ነው። ምክንያቱም ይሄ የአላህ ቁጣ ነው፣ የወንጀላችን መብዛት ነው። አላህ አትስሩ፣ ተከልከሉ፣ ራቁ የሚለንን ነገር ብዙ ነገሮችን እኛ እያጠፋን ብዙ ነገሮችን እያበላሽን ድንበር እያለፍን እሱ ደግሞ የሌለ እየመሰለ ማያይ እየመሰለ እያየን የማይሰማ እየመሰለ እየሰማን ታግሶን አሁን ደግሞ ያው ይሄንን የመሰለ በሽታ ዓለምን ያንቀጠቀጠ በሽታ አምጥቷል ማለት ነው። ምክንያቱም ሀያላን ነን የሚሉት ዓለም የያዘው ነገር በእኛ ስር ነው፣ በቴክኖሎጂ ይህን ያህል ደርሰናል፣ እንደዚህ ሆነናል፣ ምን የሚሉ፣ የሚፈልጉትን የሚሾሙ፣ የሚፈልጉትን ከሹመት የሚያወርዱ፣ የሚፈልጉትን ከፍ የሚያደርጉ፣ የሚፈልጉትን ዝቅ የሚያደርጉ፣ የሚፈልጉትን የሚቀጠቅጡ እስከ ሀገሩ ድረስ እየሄዱ ማለት ነው። ከኛ ሌላ ማን አለ? ከኛ በላይ ማን አለ? የሚሉት ሀያላን ሀገራን በእነሱ ጀመረ ማለት ነው። በሽታውም በእነሱ ጀመረ። እንደ ቅጠል የሚረግፈው የነሱ ህዝብ ነው። ከኛ ከድሃዎቹ ከአፍሪካኖች እንግዲህ በተለየ መልኩ ማለት ነው። ይህ ምንድን ነው? ከነሱ በላይ አላህም እንዳለ እያስገነዘባቸው ነው ማለት ነው። ልብ ካላቸው እዚህ ጋር ልብ ይላሉ ማለት ነው። ስለዚህ ወንጀል ሲባል ወንጀል የሰራውን ሰው ብቻ አይደለም አላህ ዱንያ ላይ የሚቀጣው። ወንጀል የሰራውን ሰው ብቻ ለይቶ የሚቀጣው ያ የውመል ቅያማ ነው፣ የውመል ሒሳብ ነው፣ አኼራ ላይ ነው። ዱንያ ላይ ግን ወንጀል በበዛ ቁጥር ወንጀል የሚያደርገውንም ማያደርገውንም ሁሉንም ነው የሚቀጣው። ስለዚህ ሁላችንም ወንጀል የሌለበት ደግሞ ማንም የለም። ሁሉም ወንጀለኛ ነው፣ ይብዛም ይነስም የወንጀሉ አይነት ይለያያል እንጂ። ረሱሉም ሰለላሁ ዐለይሂ ወሰለም ኩሉ በኒ አደም ኸጣኡን ወኸይር ኸጣኡን ወተዋቡን ብለዋል። ሁሉም ሰው ስህተተኛ ነው። ከስህተቱ ጥሩ ብሎ ማለት ማን ነው? ተውበት አድርጎ ወይም ተጸጽቶ ወደ አላህ የሚመለስ ብቻ ነው። ስለዚህ ሁላችንም ስህተት አለብን፣ ሁላችንም ጥፋት አለብን። ሁሉም ሰው ወንጀል ይሰራል። አላህ ከወንጀላችን ተውበት አድርገን ተጸጽተን የምንመለስ አላህ ያድርገን። ተመልሰን ስናበቃ ደግሞ ተውበታችን ወይም ጸጸታችን አላህ ይቀበለን። ስለዚህ ወገኖቼ በአሁኑ ጊዜ የቷ ሀገር መድኃኒት አገኘች፣ የቷ በዚህ ገባች፣ የቱ በዚህ የመድኃኒትን መመራመሪያም አያድርገን። በእውቀቱ አላህ እወቁም፣ ተማሩ፣ ተመራመሩ። ይሄ ዒልሙ ሚን አላህ ነው፣ ችግር የለውም። ለዒልሙ አላህ ትልቅ ቦታ ሰጥተዋል። ሐታ በቁርአኑ ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን ነው የሚለው። የማታውቁ ከሆነ የእውቀት ባለቤቶችን ጠይቁ። ለእውቀት ትልቅ ቦታ ሰጥተዋል አላህ። ስለዚህ ይሄ በእውቀቱ ወይም በእውቀት እንትን ብለው መድኃኒት አግኝተው እሱ ያሳወቃቸውን ነው። መድኃኒቱን በራሳቸው አይደለም የሚፈጥሩት። ሆኖም ግን ይህ ከመሆኑም አንጻር አሁን እኛ ማድረግ ያለብን ወደ ጌታችን መመለስ አለብን። ዱዓ ማድረግ አለብን። ተውበት ማድረግ አለብን። ከተውበት ወይም ተጸጽቶ ወደ አላህ ከመመለስ መስፈርቶች ውስጥ ደግሞ አንዱን ያየን እንደሆነ ሁሉም ነገር መስፈርት አለው። አንድ ሰው ተውበት አድርጎ ወደ አላህ ተመለሰ ወይም ጸጸት አድርጎ ተጸጽቶ ወደ አላህ ተመለሰ ማለት ያ ይሰራው የነበረውን ስራ ዳግም ላይመለስበት፣ ሁለተኛ ተመልሶ ያንን ነገር ላይሰራው ወይም እንደውም ላያስበው፣ በቃ መቼ ቢሆን እንጂ አስቦ እንደው ጌታውን በጌታው ዘንድ እንዲጸጸትበት ወይም ተውበት ሊያደርግበት አላህን ሊጠይቅበት ምህረት ቢሆን እንጂ ወደዛ ላይመለስ ነው ማለት ነው። ወደ ጥፋቱ የነበረው ወይም ቅርታ ወደ ወንጀል ይሰራው የነበረው ማለት ነው። ስለዚህ ሁላችንም ጌታችንን ምህረት መጠየቅ አለብን። እንግዲህ እያያችሁ ነው፣ ሐረም ላይ ስንት ሰዎች እየሰገዱ ነው። ይህ ቦታ እንኳን ለእኛ ለሙስሊሞች አይደለም በዓለም ላሉ ስንት ሁላችሁም ታሪክን እያገላበጣችሁ ከሆነ፣ እየሰማችሁ ከሆነ፣ ያነበባችሁ ከሆነ ሰፍ የሰላት ስፉፍ ብቻ ሰፍ በማስተካከላቸው ብቻ በአንድ ሰከንድ ባልሞላ ጊዜ ይህንን በማየት ብቻ ስንት የዓለም ጀነራሎች ነው የሰለሙት። ይሄ ትልቅ ትልቅ ተአምርነት ያለው ነው። የሰላት ለሰላት ሲሰለፉ በአንድ ጊዜ ብቻ ኢማሙ ሰልፋችሁን አስተካክሉ የሚላትን ቃል ብቻ እንትን ስል በሚሊዮን የሚቆጠረው ህዝብ በአንድ ጊዜ ሰፉን እንዴት ቀጥ እንደሚያደርግ፣ በዚህ የተነሳ ብዙ የጦር ጀነራሎች እንደ ሰለሙ እንግዲህ የሰማን ሰምተናል፣ ያወቅን አውቀናል ማለት ነው። በሚሊዮኖች የዓለም ህዝብ በሚሊዮኖች የሚቆጠሩበት ወይም በሚሊዮኖች መጥተው የሚሰግዱበት በሚሊዮን ህዝብ፣ በተለይ በአሁኑ ጊዜ በጣም crowded ወይም በጣም زحمة በሚሆንበት ሰዓት በጣት የሚቆጠሩ ሰዎች እዛ አካባቢ፣ እዛ ሀረሙ ዙሪያ፣ ሀረም ላይ ዙሪያ ያሉ ሰዎች አይገቡም። ሀረም ላይ የሚሰሩ ሰዎች ብቻ ነው እየሰገዱ ያሉት። ይሄ ትልቅ ነገር ነው። ይሄ ትልቅ መልእክት አለው። አላህ በዚህ መልእክት እያስተላለፈ ነው። የማንቂያ ደወል ነው። ስለዚህ ሁላችንም መንቃት አለብን። ሁላችንም ወደ አላህ መመለስ አለብን። ወይም ማስፈራራት ወይም እንትን አይደለም። መፍራት ባለብን ጊዜ መፍራት አለብን። ሁል ጊዜ አላህን በመፍራትም በሱም ደግሞ ተስፋ ባለመቁረጥ መሀል ሆነን ነው አላህን የምንገዛው። በሱም ተስፋ ቆርጠን መገዛቱን አንተውም። ወይም ደግሞ እሱ አይምረኝም ብለን ደግሞ በስፋት ተስፋ አንቆርጥም። ስለዚህ ወገኖቼ ሐቂቃ ዱዓ እናደርግ ለማለት ነው። ወደ አላህም እንመለስ ከጥፋታችን ከበደላችን። እርስ በራስ መሰዳደብም አሁን ሚዲያ ላይ እየገቡ፣ ፌስቡክ ላይ እየገቡ፣ ዩቱብ ላይ እየገቡ በ comment ም በምንም መሳደብ ይሄ ራሱ ወንጀል ነው፣ ወንጀል ነው። ይሄ በራሱ ወንጀል ነው። በእኛ በእስላም ደግሞ አንድ ሰው አንድን ሰው መስደብ ወንጀል ነው፣ ከወንጀል ነው ይሄ። ስለዚህ በየትኛውም ሃይማኖት ደግሞ መሰዳደብ ጽድቅ ነው የሚል የለም፣ በባህላችንም ቢሆን። ስለዚህ ወገኖቼ የወንጀል ትንሽ የለውም፣ የወንጀል ትንሽ የለውም። ከወንጀል ራሳችንን እናርቅ። ያለፈ የነበረውን ነገር ደግሞ ባለፈው ነገር ተውበት አድርገን ወደ ጌታችን እንመለስ። እኛም በያለንበት የሰው ሀገርም ያለነው ባለንበት ሀገርም እንግዲህ ያው ቤተሰብ አለን። ሁሉም ሰው አንድ ሰው ሁለት ሰው ተመዞ ከቤተሰብ ከሀገር ወጥቶ ሊሆን ይችላል። ሁላችንም ሀገራችን ላይ እኛ አሁን የሰው ሀገር ያለን ብዙ አቅም ያላቸው ሀገር እንኳን ያለን ሰዎች ተቆጣጠርን ብለው ያለውን ሁሉ ያለ የሌለ አቅማቸውን ሁሉ እዚህ ላይ አድርገው ለመቆጣጠር ጥረት እያደረጉ ነው። ሀገራችንንም እናስብ፣ እኛ ራሳችንንም እናስብ፣ ዓለምን እናስብ። እውነቴን ነው የምላችሁ፣ ሰላም የሚባለው ነገር አንድ ሀገር ሰላም ማለት የዓለም ሰላም ነው። የአንድ ቤተሰብ ሰላም የጎረቤት፣ የአካባቢ፣ የሰፈር ሰላም ነው። የሀገር ሰላም ነው። የአንድ ሀገር ሰላም የዓለም ሰላም ነው። አንድ ሰው ወንጀል ሲሰራ እሱን ብቻ አይደለም የሚመለከተው። ስለዚህ እኔ ያው ብዙም ማለት የምለው ነገር የለኝም። ሀቂቃ ያው ለመተዋወስ ነው። እንደነገርኳችሁም ያው በኢቃማውም የተነሳ ሁሉም ደስ የሚያሰኝ ነገር ነው። ስለዚህ ከዚህም አንጻር እነሱ እንግዲህ ራሳቸው ነው ያመጡት፣ ራሳቸው ነው ልጅም ሚስትም በኢቃማ እያንዳንዱ ሰው ነፍስ ወከፍ በእያንዳንዱ ሰው በወር መከፈል አለበትን ያሉት ነው። በዚህ ምክንያት እንግዲህ ምህረት ያደረጉት፣ እውነቴን ነው የምላችሁ። በዚህ ምክንያት፣ በዚህ በሽታ ምክንያት ምህረት አድርገዋል። እኛ ደግሞ እነሱንም የፈጠረው እኛንም የፈጠረው ካልነበርንበት ያስገኘን የነበረውን ጌታችንን ሁላችንም ምህረት ብንጠይቀው እነሱ እችን ቀላል የሆነች ነገር ራሳቸው ያመጧትን ነገር ራሳቸው በፈለጉ ጊዜ ለዚህ ፍርሃቻ ምህረት አድርገዋል። አላህ ደግሞ ከዚህ በላይ ቸር፣ ከነሱ በላይ የሆነ ጌታ ነው። ሁሉ ነገር በሱ እጅ ነው። የሚያመጣውን መመለስ የሚያቅተው ጌታ አይደለም። ሰከንድ አይፈጅበትም። ከፈለገ ኩን ፈየኩን፣ አንድን ነገር ማድረግ ከፈለገ ሁን ይለዋል፣ ይሆናል ማለት ነው። ስለዚህ ምንድን ነው ብቻ የሚያስፈልገው? የእኛ ወደ እሱ መመለስና እሱን በእዝነቱ በምህረቱ፣ በእዝነቱ እንዲያዝንልን፣ በምህረቱ ደግሞ እንዲምረን፣ በረዛቅነቱ ደግሞ ርዝቅ እንዲሰጠን ዱዓ ማድረግ ነው። ስለዚህ አሁን ኢቃማውም ሆነ እስቲቃማውም ሆነ ምኑም ምኑም ከአፍያ ጋር ነው፣ ከጤና ጋር ነው። ጤንነት ከሌለ ምንም ምንም የሚያደርግ ነገር የለም ማለት ነው። ስለዚህ ወገኖቼ እንግዲህ ያው አብዝቼ ሊሆን ይችላል፣ አውፍ እያላችሁኝ ወደ ጌታችን እንመለስ።
እርስ በራሳችን እንተዋወስ። መተዋወስ እኮ ነው። ፈዘክር ፈኢነ ዚክራ ተንፈዑል ሙእሚኑን፣ አስታውስ፣ ማስታወስ ለሙእሚኖች ይጠቅማል ነው ያለው አላህ በቁርአኑ ለረሱል ሰለላሁ ዐለይሂ ወሰለም። ሁሉም በአሁኑ ጊዜ ይሄ ነው ይሄ በሽታ እንደዚህ ተብሎ እንትን ሲባል መጠንቀቅ ጥሩ ነው። መስማትን የመሰለ ነገር የለም። ለምሳሌ አሁን ሀገራችን ኢንተርኔት የሌለበት አካባቢ እንደዚህ እንደኛ አይሰሙም፣ እንደኛ ላያውቁ ይችላሉ። ማወቅና አለማወቅ፣ መስማትና አለመስማት እኩል አይደለም። ሁሉም ነገር ልዩነት አለው። ማወቃችን ለጥንቃቄ ያስፈልጋል። አሁን ደግሞ እኔ ለዚህ በሽታ ይሄ መድኃኒት ነው፣ ለዚህ በሽታ ይሄ ነው፣ እንደዚህ እናድርግ ይሄ ነው እያልኩ አይደለም። በእርግጥ አው ትልቁን መድኃኒት በትልቅ በመድኃኒትነት ደረጃ ያለውን እያስታወስኳቸው ነው። ወደ ጌታችን እንመለስ፣ ወደ ፈጣሪያችን እንመለስ። ሌላ ምንም ነገር የለንም። እሱ ያመጣውን እሱ እንዲመልስልን፣ እንደ ሰደድ እሳት በዓለም ላይ ዓለምን የተቆጣጠረውን አላህ እንዲይዝልን እንዲመልስልን፣ እኛ ወደ እሱ ከተመለስን ወላሂ ነው የምላችሁ አላህ ያነሳልናል። ስለዚህ እንግዲህ ያው ለዛሬ በዚህ ነው የገባሁት። ሐቂቃ እኔ ያዘጋጀኋቸው ሌሎች ሌሎች ቪዲዮዎች ነበሩኝ። እስቲ መጀመሪያ በዚህ ልግባ ብዬ ነው። ኢንሻአላህ ሰሞኑን ሌሎች ጥሩ ጥሩ የሆኑ ቪዲዮዎች ኢንሻአላህ አላህ ጤና ይስጠን ይዤላችሁ ቀርባለሁ። እንግዲህ አላህ በሰላም የምንገናኝ አድርገን፣ ሀገራችንንም ዓለምን ሰላም ያድርግልን እያልኩኝ በዚሁ እሰናበታችኋለሁ ወገኖቼ። ወሰላሙ አለይኩም ወረህመቱላሂ ወበረካቱሁ።